እነሆ መቆያ። በመቆያችን እናቆያችሁ።
1 ለ5። ዓለም ሕዝቦቿን የምታስተዳድርበት መላ በእጅጉ የተለያየ ነው። የሕዝቦቿን አእምሮ አሳምና ኑሮአቸውን የሚገፉበትን ሥርዓት አንዱ ከሌላው እንዲገጥም አላደረገችውም። አንደኛው የሚያነውረውን ሌላው ቅድስና ይሰጠዋል። አንዱ ጋር እርም የሆነው ሌላው ጋር ክቡር ይሆናል። አንዱ ጋር የማይነካው ሌላው ጋር ይበላል። አንዱ ጋር የተፈቀደው ሌላው ጋር ይከለከላል። በሕዝቦቿ ዘንድ የአስተሳሰብ ርቀትና ልዩነት ፈጥራ ዑደቷን የማታቋርጠው ዓለማችን ሁሉንም በየፈርጁ ታስተናግደዋለች። የዓለም ሕዝብ አካል የሆኑት ቲቤታውያን አንድ ሴት ከሁለት በላይ የሆኑ ወንድማማቾችን የማግባት ልማድ ሲይዙ በሌሎች ዘንድ ፈጽሞ የተከለከለና የተወገዘ ድርጊት አድርገው ይቆጥሩታል። በቲቤታውያን ዘንድ አንድ ሴት ለወንድማማቾች ሚስት ሆና በጋራ ልጃችን የሚሏቸው ልጆች ወልዳ መኖራቸው መታደልና መባረክ ነው። ሌላው ሕዝብ ደግሞ ሊረግመው ይፈልጋል። ከናካቴው እንዲህ ያለ የቤተሰብ ግንኙነት ለመስማት እንኳን ይዘገንነዋል። እንግዲህ በሆነው ነገር ሁሉ መረዳት ያለብን በዚያው በአድራጊዎቹ በተቀበሉበት አስተሳሰብ እንጂ የራሳችንን ስሜታዊ ዳኝነት ከሆነ የዓለምን ዝንጉርጉርነት ልንረዳው ያዳግተናል። የሂማሊያ ተራራ የአካባቢው ነዋሪዎቹን ኑሮ እንደ ቋጥኝ የከበደ፣ እንደ በረዶ የቀዘቀዘ፣ ፈተና የበዛበት ሲያደርግባቸው የተጫናቸውን ቋጥኝ ከላያቸው ላይ ለመፈንቀል ፈተናቸውን ለማለፍ የተጠቀሙበት የአኗኗር ዘዴ መሆኑን ራሳቸው ይናገራሉ። ኑሮ ሲያጎብጣቸው ቀና ለማለት፣ ድህነት እንዳይደፍቃቸው ጉልበት ለማበጀት ሲሉ እስከ አምስት የሚደርሱ ወንድማማቾች አንድ ሴት አግብተው በመተሳሰብና በመተጋገዝ ይኖራሉ። አባቶቻቸው እገሌ ነው ተብሎ የማይሰየምላቸው የሁሉም ልጆች የሆኑ ልጆች ወልደውም ያሳድጋሉ። ቅናትን አሽቀንጥረው ድህነትን እየታገሉ ኑሯቸውን ያደረጃሉ። ቲቤታውያን ማለት እንደነዚህ አይነት ማኅበረሰቦች ናቸው። ቲቤታውያን ከሁለት በላይ የሚሆኑ ወንድማማቾች አንድ ሴት አግብተው የጋራ ጋብቻ መስርተው መኖር ከአያት ከቅድመ አያቶቻቸው ጀምሮ ሲወርድ ሲወራረድ የመጣ ልማድ መሆኑን ይናገራሉ። እንዲህ አይነቱ ጋብቻ በቲቤታውያን ዘንድ የቆየ ልማድ ስለሆነ እንደ አንዳንዶቹ ከተገኙበት ማኅበረሰብ ልማድ አፈንግጠው ወይም እንደ መሰልጠን ቆጥረውት ወይም ባጉል እምነት ሰክረው ከሚፈጽሙት የተለዩ ያደርጋቸዋል። አሁን አሁን በሩቅ ገጠሮች የሚኖሩ ቲቤታውያን ብቻ የሚጠቀሙበት ልማድ እየሆነ በመምጣቱ ቀንሷል። እንዲህ ስለተባለ ግን በገጠር ብቻም ተወስኖ የቀረ ሳይሆን በዩኒቨርሲቲ ደረጃ የተመረቁ ቲቤታውያን ሳይቀር ይህንኑ የጋራ ጋብቻ አጥብቀው ይከታተሉታል። ወጋችን ነው ይላሉ የተማሩትና ከተማ ያዩት ቲቤታውያን። የቡድሃ እምነት ተከታዮች ናቸው። እምነታቸው ደግሞ እንዲህ ያለውን ድርጊት አይከለክላቸውም። ስለዚህ አንዷን ብዙ ወንድማማቾች አግብተው ይኖራሉ። በዚህም ቤተሰቡን ከመከፋፈል እንጠብቀዋለን ይላሉ። ንብረታቸው ተተንትኖ እንዳያልቅ ያደርጉታል። ድህነታቸውንም ይጋፈጡበታል። ይህ የእነሱ ቃል ነው።
በዚህ መንገድ ቤተሰቡ የበለጠ ንብረት ሊሰበስብ ይችላል። ቤተሰቡ ከተበታተነ ግን በዚህ ደረቅ መሬት ለመኖር ያስቸግራል። ይህ ልማድ ከጥንት ጀምሮ እስከኛ የደረሰ ነው።
ወንድማማቾችን የማግባት ልማድ የተጀመረበትን ጊዜ ለይተው ለማወቅ እንዳልቻሉ ተመራማሪዎች ዘግበዋል። ግን በቲቤታውያን ዘንድ ከ17ኛው ክፍለ ዘመን ጀምሮ የተለመደ መሆኑን ምልክቶች አግኝተዋል። ኑሮ ከባድ በሆነበትና ከ12,000 ጫማ በላይ ከፍታ ባለው የሂማሊያ ተራራ አካባቢ የሚኖሩት ቲቤታውያን በልማዱ ታስረው እነሱን ያመኑበትን የጋርዮሽ ጋብቻ አስፋፍተውት ቆይተዋል። በቻይና የባህል ለውጥ ሲካሄድ ልማዱን ለማስቀረት በሕግም በፖለቲካም የኃይል ጫና ተደርጓል። በእርግጥ ሕጉ ልማዱ እንዳይስፋፋ አግዟል። ግን ከከተሞች እየሸሸ ሩቅ ወደሆኑ ገጠሮች ተሰደደ እንጂ እስካሁን ሊጠፋ አልቻለም። አንድ ሴት ከሁለት በላይ ቁጥር ያላቸው ወንድማማቾችን ማግባቷ የተለያየ ምክንያት እንዳለው የማኅበረሰቡን ያኗኗር ልማድ ያጠኑ ምሁራን አረጋግጠናል ይላሉ። አንደኛው ድህነትን ለመታገልና ኑሯቸውን ለማሸነፍ ነው። እንደዚህ ያለውን ጋብቻ የሚፈጽሙት በቻይናዋ ቲቤት፣ በቡሃን፣ በህንድና በኔፓል የሚኖሩ ቲቤታውያን ናቸው። የሚኖሩት የሂማላያ ተራራ ጋር ተዋስነው ነው። የሂማላያ አካባቢዎች ገደላማነትና ተራራማነት የበዛባቸው ለእርሻ የማይመቹ ቦታዎች ናቸው። ለእርሻ የሚውለውም ቢሆን ከ12,000 ጫማ በላይ በሚለካው የሂማላያ ተራራ የሚፈልቀው በረዶ የተዘራውን ያመክነዋል። በከፍተኛ ቅዝቃዜ ጢንጫ በሆነው መሬታቸው ምክንያት በብዙ ትግል የሚኖሩበት ቦታ ነው። የአንድ ቤተሰብ አባላት የሆኑ ልጆች ለየራሳቸው ሚስት አግብተው ጎጆ እንውጣ ካሉ ያላቸውን ትንሽ መሬትና ንብረት ሊከፋፈሉት ነው። ከተከፋፈሉ ደግሞ ሁሉም ቤተሰብ ተያይዞ በድህነት ይወድቃል። በልተው ለማደር እንኳን ያስቸግራቸዋል። ስለዚህ የወላጆቻቸውን መሬት እኩል ለመጠቀም በጋራ ሚስት አግብተው አንድ ላይ መኖር መርጠዋል። አንድ ላይ እያመረቱ፣ አንድ ላይ ልጆች እያሳደጉ ድህነትን ይታገሉታል። ሁለተኛው የሰው ጉልበት ለማግኘት ነው። በአካባቢው ተጨማሪ የሰው ኃይል ማግኘት ይቸግራል። ባልና ሚስት ብቻ ደግሞ በተለያየ ቦታ ተሰማርተው ተጨማሪ ገቢ ሊያገኙ አይችሉም። በግብርና፣ በንግድና በከብት ማርባት እየተሰማሩ ኑሯቸውን ለማሸነፍ ስለሚፈልጉ ተጨማሪ የሰው ጉልበት ያስፈልጋቸዋል። ወንድማማቾቹ አንድ ላይ ከሰሩ ሁሉንም የገቢ ማስገኛ እንቅስቃሴዎች ለማከናወን ይቻላቸዋል። የወንድማማቾች ሚስት ሆና የምትመረጠው አብዛኛውን ጊዜ በወላጆቿ ውሳኔ ነው። ተነጋግረው ከጨረሱ በኋላ ድል ያለ ሰርግ ተደግሶ ወደ ባሎቿ ቤት ትሄዳለች። የባሎቿ አባትና እናት ጭምር አብረው ከሚኖሩበት ቦታ በሚስትነትም ኑሮዋን ትቀጥላለች። ሙሽራዋ የባሎቿን ቁጥር በመጀመሪያ አታውቀውም። ምክንያቱም ትልቁን ልጅ ካገባች በኋላ ዕድሜያቸው ትንሽ የሆኑትም ለአቅመ አዳም ሲደርሱ ባሎቿ ይሆናሉና ነው። በዚህ አይነት ሁለትም ሦስትም እስከ አምስት ወንድማማቾች ድረስ ያገባሉ። ተጋቢዎች ድል ባለ ሰርግ የጋብቻ ቀናቸውን ያከብራሉ። የሰርጉ ጥሎሽ ብዙ ወጪን የሚያስከትል በመሆኑ ወንድማማቾቹ አንድ ሴት ለማግባታቸው እንደ ምክንያት ይቆጥሩታል። ለጋብቻ የደረሱት ወንድማማቾች ወጪውን ይጋራሉ። አንዳንዶቹ ከትልቁ ልጅ ጋር የደረሱ ወንድሞቹን ሁለቱም ይሁኑ ሦስት አብረው ይሞሸራሉ። አንዳንዱ ቤተሰብ ደግሞ የመጀመሪያውን ልጁን ብቻ ይሞሽራል። ታናሽ ወንድሞችም ሲኖሩ 15 ዓመት ሲሞላቸው የወንድሞቻቸውን ሚስት ባል የመሆን መብት አላቸው። ሚስትቱ ትንሹን ልጅም እንደ ባሏ ቆጥራ ያለምንም መድሎ የሚስትነት አገልግሎቷን ትቀጥላለች። በዚህ ምክንያት ከመጀመሪያው ባሏ በኋላ የምታገባቸው ሰፊ የዕድሜ ልዩነት ያላቸው ሊሆኑ ይችላሉ። ሙሽራዋ የጫጉላ ጊዜ የላትም። የምትሄደው ባሎቿና ወላጆቻቸው አብረው ወደሚኖሩበት ቦታ በመሆኑ ቤተሰቡን የመመገብ ኃላፊነቷን ወዲያው ትቀበላለች።
I myself feel that common marriage is very good.
በእኔ በኩል ወንድማማቾችን ማግባት በጣም ጥሩ ነው። ሁሉም ቤተሰቤ እንደሆነ ይሰማኛል። የምንበላውና የምንጠጣው ነገር ብናጣ እንኳ በሰላም እንቀመጣለን፣ በደስታ እንኖራለን።
ቤቱን በኃላፊነት የሚመራው ትልቁ ልጅ የየዕለት ሥራውን እየመራ ያሰማራል። ሁሉም ቢሆኑ ግን የተመደቡበትንና መስራት የሚገባቸውን ማንም ሳይጎተጉታቸው በኃላፊነት ስሜት በትጋት ከመስራት አያስተጓጉሉም። ሁሉም ወንድማማቾች ለቤተሰቡ አኗኗር ኃላፊነታቸውን ስለሚወጡ ተነሱ፣ ተቀመጡ የሚባሉ አይደሉም። ሁሉም በየድርሻቸው ሰርተው የሚያገኙት የሁሉም መሆኑን ያምኑበታልና አይለግሙም። ገቢያቸውም በጋራ ወጫቸውም በጋራ ነው። በሚስቶቻቸውም ላይ ያላቸው መብት እኩል ነው። ምንም እንኳ ጋብቻውን የሚፈጽመው የመጀመሪያው ልጅ ቢሆንም ሁሉም ወንድማማቾች ሚስታቸውን ለማግኘትና አብረው ለማደር መበላለጥ የለባቸውም። ሚስትየዋም እንደየተራቸው ሁሉንም ታስተናግዳለች።
No one takes a decision regarding one's own marriage.
ከጋብቻ በኋላ አንዱ ብቻ አይወስንም። ቤተሰቡ አንድ ላይ ተቀምጦ ለሁሉም የሚበጅ ውሳኔን ይወስናል።
ባለተራው ባል ወደ ሚስታቸው ክፍል ሲገባ በራፍ ላይ ጫማውን አውልቆ ያስቀምጣል።
ያ ማለት ሰው መኖሩን የሚያመለክት ነው። ሴትየዋ ብልህ ከሆነች ሁሉንም እንደ ፍላጎታቸው ማስተናገድ ቀላል ነው ትላለች ሦስት ወንድማማቾችን ያገባችው ቲቤታዊ። እንዲህ አይነቱ ነገር ሲሰማ በብዙዎች ዘንድ የሚጠየቅም ቢመለስም ለመቀበል አስቸጋሪ የሚሆነው ባሎች ቅናት አያድርባቸውም ወይ የሚለው ነው። ይህ ለቲቤታውያን የሚያስቅ ጥያቄ ነው። የቅናትን አስተሳሰብ የሚቀርጸው አእምሮ እነሱ ጋር ዶልዶሟል። በረጅም ዘመን ልማድና ባህል ቅናት ተቀጥቅጧል። ስለዚህ የሄደው ሁሉ እንዲህ ያለ ጥያቄ ሲጠይቃቸው መልሳቸው አንድ ነው። ምን ያስቀናል ይላሉ ቲቤታውያን።
ቅናት የሚባል ነገር አናውቅም። አንድ ሌሊት ከኔ ጋር፣ ሌላ ምሽት ከወንድሞቼ ጋር እንድትሆን ስምምነት አለን። ተራችንን ስለምንጠብቅ አንቀናናም።
ሚስትየዋም ልማዱ ግዴታዋ አድርጎ የሚያስጠነቅቃት በባሎቿ መካከል አንዳችም ልዩነት እንዳታደርግ ነው። አብራቸው ከማደር ጀምሮ የምታደርግላቸው እንክብካቤ ሁሉ አንዱን ካንዱ የማያበላልጥ መሆን አለበት።
Tolerance is very important. The wife has to understand.
የሴቷ ችሎታ በጣም አስፈላጊ ነው። ሚስቲቱ ሁሉንም ነገር የምትረዳ መሆን አለበት። የትልቁን ወንድም ባህሪ፣ የትንሹ ወንድም ባህሪ ሊገባት ይገባል።
If the wife is smart, she will take turns each night.
ሁልጊዜም ከትልቁ ወንድም ጋር ብቻ አትተኛም። ሚስትህ ብልህ ከሆነች በአንድ ሌሊት ከሁሉም ወንድሞች ጋር መተኛት ትችላለች።
የወንድማማቾች ጋብቻ በሚጠቀሙበት ቲቤታውያን ዘንድ የሚወለደው ልጅም የገሌ ነው፣ እገሌን ይመስላል አይባልም። የተወለዱት ልጆች ሁሉም የአባታቸው ናቸው። ልጆቹም የሁሉም ልጆች ናቸው። በተለያዩ ምክንያቶች አባትየው ተለይቶ ቢታወቅም እንኳን ልጄ ነው ብሎ የተለየ እንክብካቤ ሊያደርግለት አይችልም። አንዳንድ ጊዜ በተለያየ ቦታ ተሰማርተው አንደኛው ቤት በሚቀርበት ጊዜ በሚፈጸም እርግዝና አባትየው ሊታወቅ ይችላል። ግን ሁሉም ቤተሰብ ይህን አያነሳም። ልጁ የሁሉም ነው። አንደኛው ወንድም ፍቺ ፈጽሞ ከቤቱ ወጥቶ ሌላ ኑሮ ቢመሰርትም እንኳን የኔ ልጅ ነው ብሎ ማንኛውንም ልጅ ሊወስድ አይችልም። ሚስቲቱም ቢሆን ይህ የገሌ ልጅ ነው አትልም። ልጅም ቢሆን አባቱ ማን እንደሆነ ቢያውቅም እንኳን እገሌ አባቴ ነው እንዲል አይፈቀድለትም። ሁሉም ልጆች የሁሉም ልጆች ናቸው። ሁሉም ባሎች የሁሉም አባት ናቸው። ልጆቹ አባቶቻቸውን የሚጠሯቸው አባት እያሉ ነው። አንዳንድ አካባቢዎች ትልቁን ወንድም አባት፣ ሌሎቹን አጎት እያሉ ይጠራሉ። አንዳንዶቹ ጋር ደግሞ ትልቁ ትንሹ እያሉ ይጠሯቸዋል። እንዲህ እያደረጉ ወንድማማቾቹ ሁሉንም ልጆቻቸው አድርገው እያስተማሯቸው፣ እየመገቧቸው ለወግ ለማዕረግ ያበቋቸዋል። ልጆቹም በተራቸው ወንዶቹ አንድ ሴት አግብተው እዚያ ይኖራሉ። ሴቶችም ልጆች ሌሎች ወንድማማቾችን እያገቡ ሕይወት ይቀጥላል።
We are three brothers. Two of us stay together. Yes, we have a common wife. It's been 20 years since we've been married.
ሦስት ወንድማማቾች ነን። ሁለታችን አብረን እንኖራለን። አዎ፣ የጋራ ሚስት አለችን። ከተጋባን 20 ዓመት ሆኖናል። አብረን እንበላለን፣ አብረን እንኖራለን። አምስት ልጆች አሉን። ሁሉም ነገር ጥሩ ነው።
እስቲ ከ3 ዓመታት በፊት በሳካያ ይኖር የነበረውን ቤተሰብ የቀን ውሎ ልንገራችሁ። የሳካያ መንደር ከቲቤት ከተማ ላስ 400 ኪሎ ሜትር ርቀት ላይ የሚገኝ መንደር ነው። በመንደሩ ከ200 ሰዎች በላይ ይኖራሉ። ካማራ በምትኖርበት ቤት ሦስት ወንድማማቾች ከአባትና ከእናታቸው ጋር ይኖራሉ። ከሚስታቸው ሦስት ልጆች ወልደው የቤተሰቡ ቁጥር 9 ሆኗል። ከ3 ዓመት በፊት የ30 ዓመት ዕድሜ የነበራት ካማራ በጠዋት ተነስታ ለቤተሰቡ ቁርስ ታዘጋጃለች። ልጆቿን ቀስቅሳና አብልታ ለባሎቿና ለአማቶቿ ምግብ ታዘጋጃለች። በእርሻ ሥራ ትሰማራለች። ላሞችን ታልባለች። ውሃ በጀርባዋ ተሸክማ ትቀዳለች። አፕሮን ለተባለው የባህል ልብስም ትሸምናለች። የባህል ልብሱ ገበያ ሲወጣ ገቢ የሚገኝበት ነው። በ3 ዓመት የሚበልጣት የመጀመሪያ ባሏ በሙያው ሐኪም ነው። የመንደሩ ሐኪም በመሆኑ ዝነኛ ነው። ወደ ክሊኒኩ የሚመጡትን ብቻ ሳይሆን እቤታቸው ድረስ እየሄደ ስለሚያክማቸው የተወደደ ሰው ነው። ከብቶቹ ሲታመሙም ድረስልን የሚሉት እሱኑ ነው። ሁለተኛው ባሏ ሥራው በጎቹን ማርባትና መጠበቅ ነው።
ከ200 በላይ የሚሆኑ በጎች ባለቤት በመሆናቸው ከመንደሩ ሀብታም ተብለው ይቆጠራሉ። በጎቹን ወደ ተራራዎቹ አሰማርቶ ሲጠብቅ ውሎ ወደ ማደሪያቸው ይመልሳል። ትንሹና በ5 ዓመት የምትበልጠው ሦስተኛው ባሏ ከቲቤት ዩኒቨርሲቲ የተመረቀ ነው። አብዛኛውን ጊዜውን የሚያሳልፈው በዋና ከተማዋ ላስ ቢሆንም ሚስቱን ለመጎብኘትና ቤተሰቡን ለማየት ወደ መንደሩ ይመላለሳል። በመንደሯ በሚቆይበት ጊዜም ልጆቹን የቻይንኛ ቋንቋ ያስጠናል። የቤተሰቡን ጸጉር ያስተካክላል። ማታ በራት ሰዓት ቤተሰቡ ሁሉ ይሰበሰባል። አባት በምርቃት ማዕዱን ይባርካል። ተወዳጅና ብርቅ የሆነው ደረቅ የበግ ሥጋ ከማባያው ጋር ይቀርባል። በራቱ ዝግጅቱም ላይ ባሎቿ ያግዟታል። ደረቁ ሥጋ እኛ እንደምናውቀው ሥጋው ተዘልዝሎ የሚደርቅ ሳይሆን በጉ ቆዳው ብቻ ተገፎ ሆድ ዕቃው ወጥቶ ሥጋው ይሰቀላል። ሥጋው ሲደርቅ በሚፈለገው መጠን እየተቆረሰ ይመገቡታል። ባህላዊ የአልኮል መጠጥ ቀርቦ ቤተሰቡ በዘፈንና በደስታ ያመሻል። ይህ በድሃያዋ የሳካያ መንደር የተሻለ ገቢ ያላቸው አኗኗር መሆኑ ነው። ካማራ የዕለቱ ተግባር ከተጠናቀቀ በኋላ በሯ ላይ ጨርቅ ጣል በተደረገባት የመኝታ ክፍሏ ትገባለች። በሯ ላይ የወንድ ጫማ ይኖራል። ጫማው የማን እንደሆነ ሁሉም ያውቁታል። ከባለ ጫማው ጋር ታድራለች። በአሁኑ ጊዜ ወንድማማቾችን የማግባት ልማድ እየቀነሰ ነው ይላሉ። ምክንያቱም ሴቶቹም ሆነ ወንዶቹ ሥራ ለመስራት የተለያዩ አማራጮች እያገኙ በመሆኑ ነው። የመኪና መንገድ በተዘረጋባቸው አካባቢዎች ወደየቀበሌዎቹ ለንግድና ለጉብኝት የሚመጡ እየበዙ በመሄዳቸው እንዲፍጨረጨሩ አድርጓቸዋል። ስለዚህም ነባሩን ልማድ ተወት እያደረጉት ነው። የቲቤት ራስ ገዝ አስተዳደር አንድ ሴት የማግባትን ልማድ በሕግ ከልክሏል። ነገር ግን ስር በሰደደ ባህል ላይ የተቃረነ ደንብ ለማስፈጸም ያስቸግራል። ለዚህም ነው ሩቅ በሆኑ መንደሮች ተግባራዊነቱ ያልቀረው። ልማዳዊው የጋብቻ ባህል ፍቺን አይከለክልም። ያልፈለገ በቀላሉ የወንድሞቹን ሚስት ትቶ ሌላ ቢያገባ ነውርና ክልከላ የለበትም። ነገር ግን አንዳችም ንብረት ይዞ አይሄድም። ልጆቹንም ይዞ መሄድ አይችልም። ከልጆቹ ያፈነገጠው ወንድም ልጅ መሆኑ ቢታወቅም እንኳን ልጄ ነው ብሎ ለመውሰድ የተከለከለ ነው። ልጆቹ እንደ ቀድሞው ኑሮውን በጋራ ይገፋሉ። የቲቤቷ ዳራ ሁለቱን ወንድማማቾች አግብታ ትኖር ነበር። ከ14 ዓመታት ቆይታው በኋላ ትንሹ ባሏ ሉኩዊንግ ለብቻው ኑሮውን መሠረተ። ጥያቄውን ያቀረበው ራሱ ላኩዊንግ ነው ትላለች ዳራ።
ጥያቄውን ያቀረበው ላኩዊንግ ነው። የራሴን ኑሮ መኖር ፈልጋለሁ አለ። መንጃ ፍቃድ አውጥቶ በትራንስፖርት ስራ ተጠምዶ ብዙ ጊዜ አብረን አንሆንም ነበር። በዚያው አንዲት ወጣት አፍቅሮ ኖሮ አገባት። ጥሎሹንም ለመጣል ገንዘብ አጠራቅመን ነበር
ትላለች ዳራ ያለምንም ቅሬታና ቅናት የቀድሞ ባሏን እያስታወሰች። ቲቤታውያን ማለት እንዲህ አይነት ማኅበረሰቦች ናቸው።
አብራችሁን ስለቆያችሁ እናመሰግናለን።